አወል ጀባ ቀሃ ጀባ።
አማን ጀባ ነጋ ጀባ በአማን የሆነ ጌታ በአማን አላህ ያሳድረን፣ በተፍሪቅ አላህ ያሳድረን፣ ሞኝን ነገር ሁሉ አላህ ያዝልን፣ በላ በልያ ሁላ ይያዝ፣ አገሩን አማን አላህ ያድርገው፣ ልጆቻችንም ደህና አላህ ያድርግልን። እኛም ደግሞ በተንቀሳቀስንበት ሀገር ደህና ውለን እንግባ፣ እነሱም ይቀበሉን፣ እኛም እንሄድላቸው ደህና፣ እነሱም ደስ ይበላቸው፣ እኛም ደስ ይበለን፣ ልጃችንም ደስ ይበለው። አላህ ይሁነን፣ አላህ ይሁነን፣ አላህ ይወከለን፣ አላህ ይድረስልን። አላሁመ ሰሊ። ቢስሚላህ። ያቻታ ሱካር አለው አለው አይባልም።
አለው።
ሁሉ ሰው ጋር ነው።
ስኳር እየጠጣችሁ ደግሞ ኑሮ ተቻለ እንዴ?
ኧረ አልተቻለም።
አልቻልንም።
ጨርሰው ስኳር ነው ድሪሶ። ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ የጦሳ ቲዩብ ቤተሰቦች እንዴት ናችሁ? ዛሬ በልዩ ፕሮግራም ከእናንተ ጋር ተገናኝተናል። ዛሬ ደግሞ ከናዬ ጋር ነው የምንገኘው። እንግዲህ እናቴና አየ ከዛሬ ዓመት በፊት ቃል የተገባሁን ልክ የዛሬ ዓመት ነበር አየ ለመጀመሪያ ጊዜ በአውሮፕላን ወደ አዲስ አበባ ሄደው January 1 በፈረንጆቹ ወይም ደግሞ በእኛ ጥር 7 8 አካባቢ። አሁን ደግሞ ልክ በአመቱ ከእናቴ ጋር ጉዞ ልንጀምር ነው። እንግዲህ የሮቢላው ትኬት ተቆርጧል። ጉዟችንን በተመለከተ ልዩ ጨዋታ ከእናንተ ጋር እናደርጋለን ማለት ነው። ግን በዚህ አጋጣሚ አየ ባለፈው የሰማኸው ነገር እንዴት ነው? መጀመሪያ ሰላምታ ስጣችሁ ለተመልካቾች።
እኛ ደህና ነን፣ እናንተ እንደምናችሁ? እንኳን አመቱ አደረሰን። በአመቱ እንኳን የተገናኘን ደህና ሁናችሁ ልጅ ደህና ሁኜ እንኳን የተገናኘን። እንዴት ናችሁ? እንዴት ናችሁ? ዘመዶቼ፣ ወንድሞቼ፣ እህቶቼ ደህና ናችሁ ወይ?
እያላችሁበት
እያላችሁበት።
እሺ፣ እናቴም ሰላም ባያቸው።
እንዴት ናችሁ? እንደምን ናችሁ? እኛ ደህና ነን። እህቶችም ወንድሞችም በያላችሁበት በየስርፋው በሙሉ እንዴት ናችሁ? እኛ ደህና ነን። ደግሞ በሰላም ያገናኘን።
አዲስ አበባም ሌላም ከተማ ያሉት እዛ ሀገር ቤት ያሉት ደግሞ ያው በአካል ልንመጣ ነው። እንግዲህ ያው እንዘይራችኋለን። እንግዲህ ዛሬ አየ ልክ አንተ በአመቴ የዛሬ አመት ብቻህን ነበረ አዲስ አበባ የፏለልከው። የዛኔ እናቴን ቤት ጠባቂ አድርገህ ነበር የሄድከው። አሁን በአመቱ አብረን ልንሄድ ነው። ምን ተሰማህ? እስቲ ሀሳብህን ስጠን።
ኧረ እኔማ በአውሮፕላን ስሄድ እንዲህ መንገዱ ሲያምር ቤተሰቤን ሁላ ይዤ መጥቼ ብሆን እንዲያው ይህን ደስታ ተካፍለው ብሆን ብዬ ሀሳብ አረኩኝ። አሁን ደግሞ በአመቴ ባለቤትህ ጋር ቶለና ተብዬ ተተነሳሁኝ። አምላክ እንዲያው ምን አይነት አላህ ምን አይነት እንዲያው ምን አይነት እገዛ ቢያደርግልኝ ነው ወገኖቼን ዘመዶቼን እስተ ባለቤቴ ሀገር ያሳዩኝ ነው የምለው።
እናቴስ ምን ተሰማሽ? አምና ብቻውን ነበር ሄደው። አሁን ትኬቱ ተቆርጧል። ያው እንግዲህ እሁድ ነው የምንሄደው። ምን ተሰማሽ? ነገ እሁድ ማለት ነው።
እኔ የዛን ሰዓት በጣም ብቻዬንም ቤት ስሆን ቅር ብሎኝ ነበር። አሁን ደግሞ አመቱ ደርሶ በአመቱ አብሬ በመሄዴ አላየሁትንም ነገር ለማየት ስለተነሳሁ በጣም ደስ ብሎኛል።
አዎ አየ ምን ለማየት ጓጓህ?
መቆየት ነው እንጂ ይህን የሚያሳይ ብሏል። እንኳን ከአመት አመት ቀርቶ ተወርወር እድሜ ይናፍቃል። እድሜ ትናፍቃለች። እስተ ባለቤት ይሄን የተወሰነውን ሀገር ለማየት ያደራጀ ድርጅት ሆነ ልጄ ይሄንን ነገር አመሰግናለሁ። ሳላመሰግን አላልፍም።
እሺ እናቴስ ምን ምን ለማየት ጓጓሽ? አየ ብዙ ነገር አውርቶሽ ነበር አምና።
በጣም እኔ እንዲያው አሁን ለራሴ መኪና በመኪና መሄዱን በጣም አይቼዋለሁ የዛን ሰዓት። አሁን ደግሞ በአየር ነው የምንሄደው ሲለኝ ማለት ነው። አየሩንም ለማየት አገሩንም ደግሞ እንዲሁ ለወጥ ያለውን ሁላ ለማየት በጣም ደስ ብሎኛል እኔ። እና ደግሞ በይሁም ላይ ደግሞ ሰላም ሁኖ ተወዲያም ያሉት ተወዲህም ያለ ነው ሰላም ሁነን በሰላም የምንገባ ያርገን ደስ ብሎኛል።
እሺ እንግዲህ ተመልካቾቻችን ያው እናንተም በዱዓ በጸሎት ከጎናችን እንደምትሆኑ ተስፋ እናደርጋለን። እንግዲህ በምንሄድበት ሁሉ ደግሞ የሚገጥማቸውን እያንዳንዱን ስሜት እውነተኛ ስሜታቸውን ሳይቀባባ እያንዳንዷን ቅጽበት እንግዲህ ከስር ከስር ሁኜ እኔ ካሜራማናችሁ ደግሞ በቪዲዮ አደርሳችኋለሁ ማለት ነው። እንግዲህ አየህ አስጎብኝ ልትሆን ነው። አስጎብኝ ማለት ምንድን ነው? አንተ አዲስ አበባን ታውቀዋለህ፣ አንተ ልመራ ነው ልታሳይ ነው።
ወየው ጉዱ!
እንዴት ነው ታዲያ አሁን?
እዛ አንበሳውም ዘንድ ያልኸር ነው።
አንበሳውም ዘንድ ልመራ ነው።
ወየው ጉድ! እኔስ እዛ እንግዲህ ማለት
የት አንበሳው እንግዲህ
አይ እሄዳለሁ መሄዱ እኔ የጠላሁት።
ተዘጋጅተሃል አሁን ለማሳየት?
አዎ ተዘጋጅቻለሁ።
በማብራሪያ እኮ ነው አንተው ነህ የምታብራራው። ይሄ እንዲህ ነው፣ ይሄ እንዲህ ነው የሚለው።
አዎ አሳያለሁ፣ አዘጋጃለሁ። ይሄ እንዲህ ነው። እኛንም ልብሳቸው የተስፋውን እንትኖች አሳያታለሁ።
ዝግጁ ነኝ።
መሪው ይንቃ እንጂ እሱ ተነቃ።
አዎ አላህ ያንቃው።
እንደው አየሽ አሁን አስጎበኛለሁ አልክ፣ እመራለሁ አልክ። እኔም ትቻችሁ ብጠፋ የማስጎብኘቱ ችሎታና እውቀት እንዴት ነው?
ምንም ችግር የለ። ስወጣ ይጠፋኝ እንደው እንጂ ስገባ አይጠፋኝ፣ አንዱም አይጠፋኝ።
አዲስ አበባ መግባቱ ችግር የለም።
አረዳ ያን እንዲህና እንዲህ የሚለውን አይቼዋለሁ፣ አሳያታለሁ። የሚሰበቀው የሚሰብቀው
ያንን ሳ ልጅቷን የሆነ መሳሪያ ውስጥ አስገብታ እንዲህ የምታሽከረክረው?
ኧረ ያንን ተው፣ ያን ቶባ ነው። ያንና ሀይቅን ቶባ ነው። ያንና ሀይቅን ቶባ ነው። ያን አይደለም።
ያ መነጽር አይን አድርጎ የሚያሽከረክረው ወንበር ያን ብታየው እንዴት ነው?
ኧረ ወዲህ ተው ተው ተው፣ አይሆንም።
አይሆናትም።
ያንን ያችን ልዩ እዛ ውስጥ ገብታ ባሳያት ሁሴን ሙት ህልም አባላት ሁሴን ሙት ህልም
እሱማ ታየዋለኝ።
ኧረ አበላ
አባላም እንደው እናየዋለን።
እንግዲህ ተቀረብ ይቅርይን የማሳላይ አልመጣም። እንግዲህ
እንዲያው አትበላም እህል አልኩህ። እንደው እንዲያ ውይ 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 ኦ የበላሁ ባፌ ይመጣል። ይሄማ ጉድ ሆንኩኝ ብያለሁ እኔ።
እሺ አሁን እናቴ እንዴት ነው ምፈራ ይመስልሃል?
አፈራ።
አየሩ ለምን?
አፈራ። እኔን ታገኝሽ አፈራ ብሷ እኔን ታገኝ አፈራ አፈራ። እንደው ባህር የምንግባ ብላ ትልቅ ነው አብራ።
አንተ መኖር ብቻ ነው።
እኔ መኖር ብቻ ነው።
እሺ እናቴስ ጓጉተሻል የአውሮፕላኑን ጉዞ ለማየት?
አዎ።
ግን እንዴት ነው ምፈሪ ይመስልሻል? እንዴት ነው?
እንግዲህ እንዲያው መፍራት እፈራ ነበር፣ ግን እንዲያው ጎኔ እሱን አድርጌ አሁንም እንዲያለውም አልፈራም።
እሱ ካለ ከጎን
አዎ አልፈራም።
ይሄ ከሆነ ጥሩ ነው። ይሄ ሮቢላ አብራሪ ለዛ ለድርጅቱ ራሱ እስኪ መልእክት አለ ለኢትዮጵያ አየር መንገድ?
እኔ አየር አብራሪውን ይህ በጣም አመስግኘዋለሁ። ያመሰገንኩት ምክንያት ምንድን ነው? አሳውኝም ብያለሁ። ያመሰገንኩት ለ100 ሰው ነፍስ ኃላፊ ሆኖ ያንን ብረት ያን ሁላ ጉድ ብረት ይዞ ተነስ ብሎ እንዲያው ብድግ አድርጎ ይዞ ሲል እንዴት ያለ ክንድ ቢኖረው ነው? ኧረ እንዲህና እንዲህ ነው እኮ የሚያደርገው ጠቅጠቅ ነው አሉ። ኧረ በጠቅጠቅ አይደለም 200 300 ሰው አንዙ ሊቢል የማይነሳ ነገር እንዲህ ያለ ያልወለድ ያለ ያላስተማረ አለ። የዚህ የሰውዬ ትምህርት ብቻ ነው እናትና አባቱ የተገናኙበትን ቀን ባውቀው ደስ ይለኛል ብያለሁ።
እና አሁን ብታገኘው እንዴት ነው? እሱን ለማግኘው ጉጉት አለህ?
አዎ። ኧረ እንደው ወንድሜ ሰላም እንደው ምን አይነት ነህ የኔ ጌታዋ፣ መልኩ እንኳ ያምራል አይቼዋለሁ።
ብዙ አይነት ናቸው እኮ የዛ ጊዜ ያየኸው ፎቶ ተለጥፎ ያምራል። ሌላም አሉ። ዞሮ ዞሮ ኢትዮጵያውያን በቁንጅናም አንታማም።
አሁን ባያቸው እንደው ደስ ይለኛል።
አዎ እንግዲህ ሰምታችኋል ተመልካቾች፣ በዚህ አካባቢ ያላችሁ በተለይ አንዱ ቲክቶክ ላይ ቪዲዮን አይቶት ነበረ። ጽፌለት እንደውም እንደምንገናኝ ምናልባት አመቻችቼ ሁኔታውን እነግርሃለሁ ብሎ ነበር። አምና እንግዲህ አመት ሆኖታል። እንግዲህ ምናልባት በዚህ አጋጣሚ ይህን ቪዲዮ የምታዩ ለኢትዮጵያ አየር መንገድ ቅርብ የሆናችሁ ሰዎች ካላችሁ ወይ ደግሞ ፓይለቶችም ቦሌ አየር ማረፊያ ሊሆን ይችላል፣ ኮምቦልቻ ሊሆን ይችላል። ብቻ የሆነ ቦታ ላይ እግረ መንገድ በአጋጣሚ ልናገኛቸው እንችላለን እዛው አየር ማረፊያ ውስጥ። ስለዚህ አባቴ ማግኘት ይፈልጋል እና ይህንን ደግሞ ቢያሳካ ተመልካቾችን በጣም ደስ ይለኛል። ባለፈውም ተመልካቾቹ ጠይቀው ነበር። አየ እንዴት ይህን ያህል አባትህ አውሮፕላን የሚነዳውን ሰውዬ ማግኘት ፈልጎ ጓጉቶ ሳታሳየው መጣ?
ትክክል ወላሂ ሁሴን ትክክል ናቸው፣ ትክክል ናቸው። ያን የሚነዳውን ሰውዬ እኔን የጓደኞቼ ተራፊ አድርጎኝ፣ እኔን የጓደኞቼ ተራፊ አድርጎኝ፣ አላህ ተራፊ አድርጎኝ፣ አላህ ተራፊ አድርጎኝ ሳልሞት ሰንብቼ እስካሁን ድረስ ተቀምጬ ጓደኞቼ ሄደው እኔ ተቀምጬ ይህን ዓለም ለማየት ተቻልኩኝ።
ሳልሞት ሰንብቼ ነው
ይህንን አየር የሚያበረውን ሰውዬ በትክክል ማየት አለብኝ ብያለሁ።
ማየት አለብን።
አዎ።
ስለዚህ አሁን እናየዋለን።
አዎ።
አይቀርም። እሺ ቤቱን እንዴት ልታደርጉት ነው?
እናያለን።
ቤቱን እንዴት አድርጋችሁ ልከዱ ነው ነገሩ? አሁን ዱንያው ቀየው እናቴ እስቲ መጀመሪያ ምኑን ተምን አደረግሽው ጓዳውን?
እንግዲህ
ቤቱን እንግዲህ ያው ሌላ ሰው አልተገኘም። ያችን ልጃችን አለች አንዲት፣ እሷን አሁን አንጥተን እዚሁ ልናረግ ነው። እሷን ጠባቂ አድርገን ያው ቤት አዱንያውንም ሁሉንም ይዛ ብትቆየም ብለን አስበናል። አሁን
አየ ግን ደሴ ሲሄድ ሁል ጊዜ ደሴ እንኳን እደርስ ስለው እኔ ሲያድር ማታ ደውሎ መከራችሁን ነው የሚያበላችሁ አይደል? እንዲህ ሆኖ ወይ በሩን ዘጋችሁ ወይ ነቅታችሁ ተኛችሁ ነው የሚለው። አሁን 15 ቀን ምን ሊበቃው ነው? ምን ይመስልሻል?
እንግዲህ ታዲያ እንደፈለገ ይሁን እንጂ ማየታችን አልቀረ መሄዳችን አልቀረ።
ይጨክን እንጂ።
ይጨክን እሱም እሷም ጠባቂቱም ልጃችን ስለሆነ ጠብቃ ይዛ ትቆየናለች።
አየሳ?
አዎ፣ እኔ መቼም ለቤቴ ጓጓለሁ። ለቤቴ እንደምጓጓ ነው እጓጓለሁ። ይሄ ግልጽ ነው።
እንግዲህ ተመልካቾቻችን በዚህ አጋጣሚ በቀጣይ አዲስ አበባ ከሄድን በኋላ የምታዩቸው የሚገራርሙ ማስታወቂያዎች ይኖራሉ። በራሳቸው ንግግር፣ በራሳቸው ለዛ፣ በራሳቸው ቋንቋ፣ በራሳቸው መንገድ የሚሰሯቸው ማስታወቂያዎች አሉ። እስካሁን ሶስት ድርጅቶች አናግረውናል። እናንተ እንድታስተዋውቁላቸው። አየ ባለፈው ዓመት ይህን ቀሚስ እንደውም ቀሚሱ አለ ይህን የሰራችሁ ልጅ አሁን ደግሞ ትላልቅ ድርጅቶች፣ ሪል ስቴቶች፣ ካምፓኒዎች ማስታወቂያ እንዲሰሩላቸው በእናንተ አፍ ሲነገር የሚሸጡት እቃ የሚሸጡት ነገር እንዲሸጥላቸው እናንተን ጋብዘዋችኋል። አሁን ሌሎቹም እንግዲህ እንዲጋብዙ እንዲተዋወቅ በእናንተ ጥሪ ታስተላልፋለህ። ምን ተሰማህ? አሁን በደንብ ለማስተዋወቅ ዝግጁ ነህ አንተ?
እኔ በደንብ ለማስተዋወቅ ዝግጁ ነኝ። ለምን እንደው ለኢትዮጵያ እንደው አገር መሬት በዘረጋው አገር እንደተዘረጋ ስሜ እንደው እኔም እንደዛ እንደው ዝርግት አድርጌላቸው ቢያገኙልኝ ደስ ነው የሚለኝ።
እንዳለ መረጃውን ዘርግተህ
አዎ፣ መረጃውን ዘርግቼ እንደው ለህዝቡ ደስ እንዲላቸውና እኔ እንደተደሰትኩ እነሱም እንዲደሰቱልኝ ነው የምፈልገው።
አዎ፣ ስለዚህ ዝግጁ ነህ? በቃ።
አዎ ዝግጁ ነኝ። ኧረ ዝግጁ ነኝ።
እሺ፣ እናቴስ?
እኔም ዝግጁ ነኝ ባለው ነገር እነሱንም ደስ እንዲላቸው እኛንም ደስ ሲለን እነሱን ትያገኙልን እነሱ ትሸጥላቸው ትያገኙ እኛንም ደስ ስለሚለን በጣም እኛ ማስተዋወቅ ይገባናል።
ስለዚህ ተዘጋጅታችኋል።
አዎ።
ሌሎችም ድርጅቶች እስካሁን ሶስት ብቻ ነው። ሶስት ሰው ብቻ ነው እንዴ የሚያውቀው?
ሃሎ ይበልኝ ጠቅላላ ሸዋ፣ ጠቅላላ ሸዋ መጣን። እኛ እንግዲህ ተዘጋጅተናል። ሀሳባችንን ለመዘርጋት መጣን። ሀሳባችንን ለመዘርጋት ደስታውን ለመካፈል መጣን። ተዘጋጁ፣ እኛ መጣን። ጭቅጭቅ የለም። በቆራጥ ዓላማ መጥተናል። እኛ መጣሁ እኔ ሰይዱ ሲሄድ።
ተመልካቾቻችን በቀጣይ ጉዞ የምናደርገው አዲስ አበባ፣ ከዛ ከአዲስ አበባ የአንድ ሳምንት ቆይታችን በኋላ እንግዲህ ወደ ድሬዳዋና ሀረር ነው የምንሄደው። ድሬዳዋ በባቡር ነው የምንሄደው። አየህ ባቡር አይተህ ታውቃለህ?
አይቼዋለሁ።
ምን አይነት ነው ባቡር?
አዲስ አበባ አይቼዋለሁ። ይሄ ተገትሮ የለም አይቼዋለሁ።
ረጅሙ።
አዎ ታዲያ ካሉ ላይ አላየሁትም ተገትሮ ነው።
የአዲስ አበባውን ባቡር ተገትሮ ነው ያየው። ረጅም።
አዎ ባቡር ነው ይሄ እያሉ ተገትሮ አይቼዋለሁ። መኸሩን አላህ ያውቃል ያላየሁት።
ከአዲስ አበባ እስከ ድሬዳዋ እንግዲህ በባቡር ነው የምንሄደው። ድሬዳዋና ሀረርን ካየን በኋላ እንደገና ወደ አዲስ አበባ ተመልሰን ወደ ሐዋሳና አርባ ምንጭ። አየህ ድሬዳዋ፣ ሀረር፣ ሐዋሳ፣ አርባ ምንጭ ከነዚህ ስሙን ሰምተሽ የምታውቂው ማንን ነው እናቴ?
አርባ ምንጭ ሰምቻለሁ ሲሉ።
ሰምተሻል? አርባ ምንጭ በምን አጋጣሚ ሰማሽ?
እና ወሊመር
ከዛ የሚመጣ ሰው አለ።
ሂዲያ ነበር።
አርባ ምንጭ።
አዎ። እዛ ልጄም እዛው ሄደች እያለ ሲል ሰምቻለሁ።
አርባ ምንጭ። እሺ አየሳ?
አርባ ምንጭ ይኸው እንደሰማ ነው ባፈሳ ነው የነገሩን።
ባፈሳ።
አዎ ባፈሳ።
ተላላፊ ወሬ።
አዎ ባፈሳ ነው የነገሩን። እዛ ነው ሰውየውም አግኝቼዋለሁ እኔ ከአርባ ምንጭ የመጣው። ይሄ ሐዋሳ የምትለው ወሬው ነው እንጂ አገሩን ተዛ የመጣም አላገኘሁም።
ድሬዳዋሳ?
ድሬዳዋማ የምን መንጫ ነው አሉ። የምን የልብስ ነው ምንድን መንጫ ነው ድሬዳዋ የሚሉ ያወሩታል። መቼም ወሬውን ወሬ ነው እንጂ አላውቀውም።
የልብስ መንጫ አሉ። ሀረርሳ?
ሀረርም አላውቅም። አዎ ጅቡ የሚወጣበት
ስጋ የሚጎርስበት ሰው የሚያጎርሰው
ልናጎርስ እኛም።
አዎ።
ይህን ፍራልኝ፣ ይህን ፍራልኝ፣ ይህንን ፍራልኝ።
ለጅቡ ስጋ እየቆረጡ እንዳያንቀው እያረኩ ስትል ነበር ባለፈው። አሁን ደረሰ ቀኑ እንግዲህ።
ማጎርሱን አጎርሰዋለሁ። ምን ያደርገኛል? ትምህርት እኮ አለው፣ ትምህርት አለው አዎ።
ጅቡ። እንዴት?
ሰው አይነክስማ።
እዚህ የዚህ ሀገር ጅብ ታዲያ ለምን ይነክሳል?
የዛ ሀገር ጅብማ ጅብ ሀላል ነው አልኩት። አንደኛውን ሀላል ነው ጅብ አልኩት። ሰርግ ላይ ቁጭ ብለን እንዴት ሀላል ሆነ አለኝ። ሀላል ነው ጅብ፣ ጅብ ሀላል ነው ብዬ ገትሬ ያዝኩት። አሁን ቢባል ቢባል የሚፈታው ጠፋ። ጅብ ሀላል ነው ያልክበት ምክንያት የኔ ወንድም ምንድን ነው አለኝ። ማነው ወንዱ ሀላል የሚያደርገው አልኩት። መፍቻው ይሄ ነው አልኩት። መፍቻው ይሄ ነው አልኩት። ምን አልወጋ ቃፍ ተቃፍ።
ጅብ ሀላል ነው ይዞ እንትን የሚለው ጀግና የለም።
ማን ነው ጀግናው ካራ የሚያሳርፍበት አልኩት። ልክ ነው። ማን ነው የሚያርደዋል?
ታዲያ ብዙ ነገሮች አሉ።
አይተሽ ታውቂያለሽ ጅብ በጨለማ?
ኧረ እኔ አይቼውም አላውቅም። እንዴት ይጮህ ነው ጆሮ የሚሰማው?
ኧረ ጅን እንዲያይዘን እንጂ የቀረው ጉዳይ
ሌላው ላይ
አሀ እሱ እንግዲያ ምንድን ነው?
ምን ጅቡ?
ምንድን ነው እንግዲያ?
እንዴት?
ምንድን ነው የጅን ጓደኛማ ጅን ነው እንግዲያ ምንድን ነው?
ጅን ነው ሲጋልቡ የሚውለው።
ታዲያ።
ስለዚህ ምንም ይሁን ምንም እንግዲህ ተመልካቾቻችን እንግዲህ አዲስ አበባ ለአንድ ሳምንት ቆይታ እናደርጋለን።
እንግዲህ ተነስተናል።
ከዛ በተጨማሪ ድሬዳዋ፣ ሐረር፣ ሐዋሳና አርባ ምንጭም እንመጣለን። በተረፈ ይህን ቪዲዮ ለሌሎችም share አድርጉ። ለቻናሉ አዲስ የሆናችሁ subscribe አድርጉ። በቀጣይ 15 ቀናትና በቀጣይ 3 ሳምንታት እስከ አንድ ወር ድረስ እንግዲህ ልዩ ፕሮግራሞቻችንን ከዚህ ከገጠር የሄዱት ገጠር እድሜያቸውን ያሳለፉት ቤተሰቦቻችን ወደ ከተማ ሄደው ከተለያዩ የቴክኖሎጂ ውጤቶች ጋር ሲገናኙ የሚሰማቸው ስሜት ምንድን ነው? ሀሳባቸው፣ እይታቸው ምን ይመስላል የሚለውን እንግዲህ በቀጣይ ፕሮግራሞቻችን በተከታታይ ወደ እናንተ የምናደርስ ይሆናል። ቪዲዮቻችንን share በማድረግ ለሌሎችም እንድታደርሱ በአክብሮት እንጠይቃለን። እናመሰግናለን።
አይናችን ተኩለን ጥርሳችን ተወቅረን መጣን መጣን መጣን።
የሮቢላው ትኬት ተቆርጧል።
እርሜን ቢያሽቆለቁል ቢጫጫን እርጅና
በአየር መንሸራሸር መቼ ይቀርና ልንሸራሸር ነው ልንኳለልበት።
ወሎዮቹ ባላገሮች አዲስ አበባን ጨምሮ የሀገራችንን ውብ ከተሞች ሊጎበኙ ነው።
ተታህሳስ 14 እስከ 18 አዲስ አበባ ነን።
ተታህሳስ 19 እስከ 22 ሐረርና ድሬዳዋ መጣንላችሁ።
ከታህሳስ 24 እስከ 27
ሐዋሳና አርባ ምንጭ ለማን ትቀራላችሁ? ወገን አይደላችሁም? እናንተን ምን ዘይራለን? መጣሁ
ብቻህን?
ባለቤቴ ጋር።
ከጉብኝታቸው ባሻገር ማስታወቂያ ለመስራት እስካሁን ከሶስት ድርጅቶች ጋር ቀጠሮ ይዘዋል።
በእኛ ማስተዋወቅ ትችላላችሁ። እኛም ደግሞ ያለንን ሀሳብ እንዘረጋለን፣ ችሎታችን እናቀርባለን። እኛ እንኳን በእጃችን ነካክተነውና በአይናችን ታየነው ምን ነገር አለ? መጓዝ ነው።
ተፈጥሯዊና እውነተኛ በሆነ አቀራረብ ማስታወቂያ የመስራት ልምድ አለን ይላሉ።
እስከ ዛሬ ድረስ በእኛ ያስታወቁ
የያዙትን ሁላ ሻሽጠው አበቁ።
መጣን። የሸዋ ሰው ተዘጋጁ እናቶቼ፣ ነቃ ነቃ በሉ። መጣሁኝ እኔ መጣን መጣን። ብቻዬንም አይደለሁ እንዲያምናው ባለቤቴን ጨምሬያለሁ። ደስታውን ትካፈል ብዬ።
ግን አንድ ስጋት አላቸው።
መጣን ስንላችሁ ነገሩ በጣም የሚጣፍጥ ስለሆነ እኛን ለማየት ሁኔታችን ለማየት ህዝቡ ተነቅንቆ መንገዱ እንዳይጠበን እንጂ መጣን እኛ መጣን። አቦ ጭቅጭቅ የለም እንግዲህ እዲያ እንዳይሆነን እንጂ መጣን እኛ አቦ አይናችን ተኩለን ጥርሳችን ተወቅረን መጣን መጣን መጣን።
ባልተለመደና ልዩ በሆነ አቀራረብ ማስታወቂያ ማሰራት የምትፈልጉ በ0914 35 16 09 ወይም በ0995 89 99 49 ደውሉልን።
ሸዋ ልንገባ ነው ተነስተን ተወሎ።
እንዲናገኛችሁ ሃሎ በሉን ቶሎ።